ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከብስራት ቴሌቪዥን የታህሳስ 18 ቀን 2017 ዓ.ም የቀትር የመረጃ ሰዓታችን እንሆ ተጀምሯል። መረጃዎቹን ወደ እናንተ በማድረስ እኔ ሰብል አበበ ከመለይ ዝግጅት ክፍል ጋር ከእናንተ ጋር የጋራ ቆይታ ማደርግ ይሆናል። ቀዳሚ ወዳደረግነው ወደ ሀገር ውስጥ ጉዳያችን እናልፋለን። ከህዳሴ ግድብ የመነጨው ኃይል በአግባቡ እየተከፋፈለ መሆኑ ተገለጸ።
በኢትዮጵያ ኤሌክትሪክ ኃይል የሆሎታ ባለ 500 ኪሎ ቮልት የማከፋፈያ ጣቢያ ከታላቁ የኢትዮጵያ ህዳሴ ግድብ የመነጨውን ኃይል በአግባቡ እያከፋፈለ መሆኑን አስታውቋል። የጣቢያው ኃላፊ አቶ ጥላሁን አዘዘው እንደገለጹት የማከፋፈያ ጣቢያው እያንዳንዳቸው 750 ሜጋ ቮልት አምፒር አቅም ያላቸው ሰባት ትራንስፈርመሮች አሉት። ጣቢያው በአሁኑ ከህዳሴ ግድብ በአራት ተርባይን እየመነጨ ያለውን 1500 ሜጋዋት ኃይል ከዴዴሳ ማከፋፈያ ጣቢያ ተቀብሎ ወደ ተለያዩ ማከፋፈያ ጣቢያዎች በማሰራጨት ከግሪዱ ጋር እንዳገናኘም ተገልጿል። ጣቢያው ከደዴሳ በባለ 500 ኪሎ ዋት አራት መስመሮች ኃይል ተቀብሎ በ400 ኪሎ ዋት በጥምር መስመር ለሱሉልታ፣ ሰበታና ገላን ማከፋፈያ ጣቢያዎች ኃይል እያቀረበ መሆኑንም ተነግሯል። በተጨማሪም በ3 ባለ 3 ኪሎ ቮልት እና በ6 ባለ 15 ኪሎ ቮልት ወጪ መስመሮች ለተለያዩ አካባቢዎች ኃይል እያቀረበ የሚገኝ ሲሆን በባለ 132 ኪሎ ቮልት መስመር ደግሞ ለሀበሻ ሲሚንቶ ፋብሪካ ኃይል እየሰጠ ነው ብለዋል። የታላቁ የኢትዮጵያ ህዳሴ ቀሪ ተርባይኖች ወደ ስራ ሲገቡ የመነጨውን ኃይል በሙሉ ተቀብለው በአገልግሎት ለማከፋፈል ዝግጁ መሆኑን አቶ ጥላሁን አንስተዋል። ታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ ተርባይኖቹ 5150 ሜጋዋት ኃይል የማመንጨት አቅም እንዳላቸውም መጠቆሙን የኢትዮጵያ ኤሌክትሪክ ኃይል መረጃ አመላክተዋል።
የቁልቢ ገብርኤል ዓመታዊ የንግስ በዓል በሰላም ተከብሮ እንዲያልቅ ቅድመ ዝግጅት ተጠናቋል ተባለ።
በምስራቅ ሐረርጌ ዞን ሜታ ወረዳ ቁልቢ 01 ቀበሌ ታህሳስ 19 ቀን 2017 ዓ.ም በታላቅ ድምቀት ለሚከበረው የቁልቢ ገብርኤል ንግስ በዓል አስፈላጊ ቅድመ ዝግጅት ማድረጉን የድሬዳዋ ፖሊስ አስታወቀ። እንደ ድሬዳዋ ከተማ በምስራቅ አጎራባች ኃይሎች መውጫና መግቢያ ቦታዎች ላይ አስፈላጊ ስራዎች እየተከናወኑ መሆኑ ተገልጿል። በዓሉ ከመከበሩ በፊት የድሬዳዋ ፖሊስ በትራፊክ መስተንግዶ እና በወንጀል መከላከል ስራ ላይ የበዓል አከባበሩ ፍጹም ሰላማዊና ከትራፊክ አደጋ የጸዳ ለማድረግ እንግዶችን በመቀበል ላይ ነን ሲሉ የድሬዳዋ ፖሊስ ጠቅላይ መምሪያ የሚዲያና ገጽታ ግንባታ ዲቪዥን ኃላፊ ኢንስፔክተር ዳግም ተረፈ ለብስራት ራዲዮና ቴሌቪዥን ተናግረዋል። በዓሉን ለማክበር ለሚመጡ እንግዶች በከተማ ውስጥ ያሉ ፖሊስ ጣቢያዎች የትራፊክ ክፍሎች ስልክ ቁጥር የያዘ በራሪ ወረቀቶችና ስቲከሮች በመበተን ህብረተሰቡ ማንኛውንም አይነት ጥቆማ መስጠት ሲፈልግ ለፖሊስ ጥቆማ መስጠት እንደሚችልም ገልጸዋል። በተጨማሪም ምዕመናኑ በበዓሉ ወቅት የኪስ ቦርሳቸውን፣ ሞባይል ስልካቸውንና ሌሎችም ንብረቶቻቸውን እንዳይሰረቁና እንዳይጥሉ በጥንቃቄ እንዲጓዙ ማሳሰቢያ ሰጥተዋል። ከዚህ ባለፈ ጊዜያዊ ፖሊስ ጣቢያዎች፣ አቃቢ ሕግና ጊዜያዊ ፍርድ ቤቶች የተቋቋሙ ሲሆን ተጠርጣሪ ወንጀለኞች ሲያዙ የምዕመናን መጉላላት እንዳይኖር የምርመራ መዝገብ ተጣርቶ በጊዜያዊ ፍርድ ቤት እንዲቀርብ በማድረግ አፋጣኝ የፍርድ ሂደት መሰረት ውሳኔ ይሰጣል ተብሏል። ወንጀል ፈጻሚዎች ወይም ለመፈጸም የተዘጋጁ ተጠርጣሪዎች ሲያጋጥሙ ምዕመናኑ በአቅራቢያቸው ለሚገኘው ፖሊስ ጣቢያ ጥቆማ መስጠት እንዳለባቸውና በአጭር ስልክ መስመር 620 በመደወል ማሳወቅ ይችላሉ ሲሉ ኢንስፔክተር ዳግም ተፈራ ለብስራት ራዲዮና ቴሌቪዥን ተናግረዋል። ዘገባው የሳምራዊ ስዩም ነው።
4.9 በሬክተር ስኬል የተመዘገበ የመሬት መንቀጥቀጥ በድጋሚ አጋጠመ።
ትናንትና ሌሊትም በድጋሜ በሬክተር ስኬል 4.9 የተለካው የመሬት መንቀጥቀጥ ተሰምቷል። 11 ሰዓት ገደማ ላይ የተሰማው ንዝረቱ እስካሁን ከታዩት የመሬት መንቀጥቀጦች ዘለግ ላሉ ሰከንዶች የቆየ እንደነበር ብስራት ዘግቧል። የአሜሪካ ጂኦሎጂካል ሰርቬይ የመሬት መንቀጥቀጡ ከመተሐራ አቅጣጫ በስተሰሜን 26 ኪሎ ሜትር ርቀት መሆኑንና 4.9 በሬክተር ስኬል የተለካ መሆኑን አስታውቋል። በተከታታይ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 4.9 የተመዘገበ ሲሆን በቀዳሚነት ከነበሩ ከፍ ያለና ሁነቱ አዲስ ሆኖ መታየት ከጀመረበትና በወቅቱ ከታዩ የመሬት መንቀጥቀጦች ስሜቶች ጋር ተመሳሳይነት ያለው ነው።
መረጃዎች በቴሌግራም እየተመዘበሩ ነው።
የኢንፎርሜሽን መረብ ደህንነት አስተዳደር በዛሬው ዕለት በቴሌግራም መረጃዎች እየተመዘበሩ በመሆኑ ተጠቃሚዎች ተገቢውን ጥንቃቄ እንዲያደርጉ አሳሰበ። አስተዳደሩ እንዳለው ከትናንትና ጀምሮ በርካታ የቴሌግራም አካውንቶች በተጠቀሰው የማስገሪያ phishing link እና ሌሎችም ተጨማሪ ማስገሪያዎች አማካኝነት መረጃዎች እየመዘበሩ ነው። በዚህም ከማንኛውም የቴሌግራም ተጠቃሚ ከሚያውቁትም ሆነ ከማያውቁት ግለሰብ መክፈት ተገቢ እንዳልሆነና ወዲያውኑ ማጥፋት እንደሚገባ አሳስቧል።
አሁን ደግሞ ከውጪ ወዳገኘናቸው መረጃዎች እናልፋለን። ሩሲያ የዩክሬንን የደህንነት ከፍተኛ ባለስልጣኗን ለመግደል ያደረገውን ሴራ አከሸፍኩ አለች።
ባለፈው ሳምንት የዩክሬን ደህንነት የሩሲያን የኒውክሌር ኃይል መከላከያ ኃላፊ ሞስኮ ከሚገኘው መኖሪያቸው በሚመጡበት ወቅት ሞተር ሳይክል ላይ ቦምብ በማጥመድ ገለዋል። የሩሲያ ፌዴራል ሴኩሪቲ ሰርቪስ ኤፍኤስቢ የዩክሬን ደህንነት አገልግሎት ከፍተኛ የሩሲያ ባለስልጣናትን እና ቤተሰቦቻቸውን በሞስኮ ለመግደል ያደረገውን ሙከራ ማክሸፋቸውን በትናንትናው ዕለት ገልጸዋል። ባለፈው ሳምንት የዩክሬን ደህንነት የሩሲያ የኒውክሌር፣ የባዮሎጂካል እና የኬሚካል መከላከያ ኃይሎች ኃላፊ የሆኑትን ሌላኛውን ጀነራል ክሊሎቭ ሞስኮ ከሚገኘው መኖሪያቸው በሚመጡበት ወቅት ሞተር ሳይክል ላይ ቦምብን በማጥመድ ገለዋል። ሮይተርስ ምንጮችን ጠቅሶ እንደዘገበው ከሆነ ከጥቃቱ ጀርባ የዩክሬን ደህንነት አለበት። ከየካቲት 2022 ጀምሮ የዩክሬን ልዩ ወታደራዊ ዘመቻ እያካሄደ ያለው ሩሲያ ጥቃቱን በዩክሬን የተፈጸመው የሽብር ተግባር ነው ስትል ገልጻለች። ሩሲያ በከፍተኛ ባለስልጣናት ላይ ሊፈጽሙ የነበሩትን ተከታታይ የግድያ ሙከራዎችን ተከላክላለች ሲል የሩሲያ ፌዴራል ደህንነት አገልግሎት ገልጿል። አገልግሎቱ በመግለጫው እነዚህን ጥቃቶች በማዘጋጀት የተሳተፉ አራት ሩሲያውያንን ታስረዋል ብሏል። በሶቪየት ህብረት ጊዜ የነበረውን የደህንነት ተቋም የተካው ኤፍኤስቢ የሩሲያ ዜጎች በዩክሬን መመልከታቸውንም ጠቅሷል። ኤፍኤስቢ አንዱ ተጠርጣሪ ጥቃት ከ3 ቀናት በፊት ቦምብ ይዞ መገኘቱን ከመግለጫ ውጪ ጥቃቱ ለመቼ ታስቦ እንደነበር ግልጽ አላደረገም። የሩሲያ መንግስት ቴሌቪዥን በዩክሬን ደህንነት ተመልምሏል ያላቸውን ሩሳውያን ምስል አሳይቷል። ሞስኮ የዩክሬን የስነ ልቦና ጉዳት ለማድረግ በማሰብ በሩሲያ መሬት ላይ ተከታታይ የግድያ ሙከራ እያደረገች ነው ስትል ከሳታለች። በሩሲያ ታዋቂ የሆነው ፖለቲከኛ ልጅ ዳሪያ ዱጊና በሐምሌ 2022 በሞስኮ መገደሏ ይታወሳል። ለዚህም ግድያ የዩክሬን እጅ ሳይኖርበት አይቀርም የሚል ግምት አለ። 3 ዓመታት ሊሞላ ጥቂት ቀናት የቀረው የሩሲያና ዩክሬን ጦርነት ሲቀጥል ሩሲያ በምስራቅ ዩክሬን ጦርነት ከጀመረች ወዲህ ፈጣን ግስጋሴ እያደረገች ትገኛለች።
ክሬምሊን የአዘርባጃኑን አውሮፕላን በሚሳኤል ተመቷል በሚል የወጣውን ዘገባ ውድቅ አደረገች።
ኦስፔር የተሰኘው የአቪዬሽን ደህንነት ተቋም የቪዲዮና የአውሮፕላኑ ቁርጥራጭ ማስረጃዎች ምርመራ በደቡብ ምዕራባዊ ሩሲያ የነበረው የአየር ደህንነት የአዘርባጃኑ አውሮፕላን በሩሲያ የአየር መቃወሚያ ሚሳኤል ተመቶ ሊሆን እንደሚችል ያመላክታል ብሏል። ዎል ስትሪት ጆርናል ይህንን ተቋም በመጥቀስ የ38 ሰዎች ሕይወት የቀጠፈው አደጋ ከሩሲያ ጋር ሊያያዝ እንደሚችል ዘግቧል። የዩክሬን የተዛባ መረጃን ተከትሎ የተቋሙ ኃላፊ አንድሬ ኮቫሌንኮም አውሮፕላኑ በሩሲያ የአየር መቃወሚያ ጸረ ሚሳኤል ተመቷል ማለታቸው ይታወሳል። ኃላፊው በአውሮፕላኑ ላይ የደረሰው ጉዳት ቀዳዳዎች በምክንያትነት ጠቅሰዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ግን አውሮፕላኑ የተከሰከሰው ምክንያት እየተመረመረ ባለ ወቅት የሩሲያን ስም ማጠልሸት ተገቢ አይደለም ብሏል። የምርመራ ውጤት ሳያልቅ ግምት መስጠት ስህተት ነው። እኛ ሩሲያ በፍጹም ይህንን አናደርግም፣ ማንም እንዲህ አይነቱን ድርጊት አይፈጽምም ሲሉ ነው ፔስኮቭ ለጋዜጠኞች የተናገሩት። የአዘርባጃን የአየር መንገድ ንብረት የሆነው አውሮፕላኑ ከባኩ ወደ ሩሲያ ቼችኒያ መዲና ሮቪኒ በመብረር ላይ እያለ በጭጋጋማ የአየር ሁኔታ ምክንያት ወደ ኋላ ተመልሶ በካዛክስታን አክታው ከተማ ለማረፍ ሲሞክር በእሳት ተይዟል። የአውሮፕላኑ መዳረሻ ግራቮኒ ለዩክሬን ቅርበት ያላትና ኪየቭ በተደጋጋሚ የሚሳኤል ጥቃት የፈጸመችባት ከተማ ናት። ሞስኮ ምናልባትም ከኪየቭ የተተኮሰ ሚሳኤልን ለማክሸፍ የተጠቀመችው ጸረ ሚሳኤል አውሮፕላኑ ሳይመታ አይቀርም ቢልም ክሬምሊን መረጃውን ውድቅ አድርጓል። የአዘርባጃን ፕሬዝዳንት ኢልሃም አሊዬቭም የአደጋው መንስኤ እየተመረመረ በመሆኑ አስቀድሞ የቢሆን ግምቶችን ከመጠበቅ መቆጠብ ይገባል ብለዋል። አውሮፕላኑ የበረራ አቅጣጫው የቀየረው በጭጋጋማ የአየር ሁኔታ ምክንያት መሆኑን በመጥቀስ አውሮፕላኑ በማረፍ ላይ እያለ አደጋው እንዳጋጠመውም ተነግሯል። አዘርባጃን ትናንትና ሐሙስ ታህሳስ 17 ብሔራዊ የሀዘን ቀን እንዲሆን ማወጇ የሚታወስ ነው።
ተመልሰን መተናል ተመልካቾቻችን። ከብስራት ቴሌቪዥን የታህሳስ 18 ቀን 2017 ዓ.ም የቀትር መረጃ ሰዓታችን ይሄንን ይመስል ነበር። መረጃዎቹን ወደ እናንተ በማድረስ እኔ ሰብል አበበ ከመለይ ዝግጅት ክፍል ጋር ከእናንተ ጋር የጋራ ቆይታ አድርጌያለሁ። ከቀሪው የብስራት ቴሌቪዥን ፕሮግራሞች ጋር መልካም ቀን።